በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው ሀገር አቀፍ የጽዳት ዘመቻ የተለያዩ አካላትን በማሳተፍ ቀጥሏል። የኦሮሚያ ክልል ሴክተር ተቋማት የስራ ኃላፊዎችና ሰራተኞች አራተኛ ዙር ሀገር አቀፍ የጽዳት ዘመቻም በኦሮሞ የባህል ማዕከልና በአዲስ አበባ ስቴዲየም ዙሪያ ጽዳት አድርገዋል። ይህ የጽዳት ዘመቻ አካባቢ ጽዱና ውብ ከማድረጉም በላይ ጤናን ለመጠበቅ አይነተኛ መፍትሄ መሆኑን በጽዳት ዘመቻው የተሳተፉ የስራ ኃላፊዎችና ሰራተኞች ገልጸዋል።
ተላላፊ በሽታዎችን especially በዚህ ሰዓት በክረምት ወቅቶችን በጣም የምንከላከልበት እስከሆነ ድረስ ለጽዳት ዘመቻው ትልቅ ፋይዳ አለው። ሁሉም ሕዝብ በነቂስ ወጥቶ አካባቢውን ቢያጸዳ፣ ሌላውን ተባብሮ ቢሰራ ለበሽታ የሚከላከልበትን at least ያለውን ነገር በደንብ ይቀንሳል ማለት ነው።
አዲስ አበባ የአፍሪካ መዲና ስለሆነች በየጊዜው ይሄን ባህል ማድረግ አለብን። ይሄን የዘመቻ ስራ ሳይሆን ባህል አድርገን በየጊዜው ከተማችንን ማጽዳት ጥቅሙ ለራሳችን ስለሆነ ማለት ነው። ጽዳት ብቻ ሳይሆን መጥፎ አስተሳሰቦችንን ከውስጣችን ማውጣት ስላለብን ያው በጠዋት ማልደን ተነስተን እንደምታይን እያጸዳን ያለ ነው።
የጽዳት ዘመቻው የአንድ ወቅት ስራ ብቻ እንዳይሆንና ህብረተሰቡም ጽዳትን የዕለት ተዕለት ተግባሩ ሊያደርገው እንደሚገባም የጽዳት ዘመቻው ተሳታፊዎች ተናግረዋል።
ያው ይህ ጽዳት ለወደፊቱም ተጠናክሮ መቀጠል አለበት። ሁሉም ሰው በሚኖርበት አካባቢ፣ በሚሰራበት አካባቢ የጸዳ area ወይንም ጥሩ አካባቢ፣ ንጹህ አካባቢ ሲኖር ለስራም ያነሳሳል። አካባቢያችንም ደግሞ የበለጠ ያማረ እና ተለያዩ ሳቢም የሚሆን ነው ማለት ነው።
ሰው ደግሞ አካባቢውን ካጸዳ ሁሉም ህብረተሰብ ጭንቅላቱም አእምሮውም ጠቅላላ ሁለመናውም ጤንነቱም ጸዳ ማለት ነው። ጠናክረን ለወደፊቱም አመቱን በሙሉ እንቀጥላለን ብለን እናስባለን።
የኦሮሚያ ክልል ርዕሰ መስተዳድር ጽሕፈት ቤት ኃላፊ አቶ ሰይፈዲን መሀዲ በበኩላቸው ዘርፈ ብዙ ፋይዳዎች ያሉት ይህ የጽዳት ዘመቻ በቋሚነት እንዲተገበር እየተሰራ ነው ብለዋል።
በየወሩ በቋሚነት የኦሮሚያ ክልል ሰራተኞች አጠቃላይ ከሁሉም ሴክተር የተውጣጡ ሰራተኞች በየወሩ ከሚያደርጉት የጽዳት ዘመቻ አካል ነው ይሄኛውም። ይሄ ጽዳት እንግዲህ ሀገራችንን ጽዱ እና አረንጓዴ የሆነች ለምለም ሀገር ከመፍጠር አኳያ በዛሬው ዕለት እንደምታዩት ሁሉም ሰራተኛ፣ ክልል ደረጃ የሚገኝ ሰራተኛ እዚህ ተገኝቶ እያጸዳ ይገኛል።